ሰቆቃወ ኤርምያስ ምዕራፍ 1። በሕዝብ ተሞልታ የነበረችው ከተማ እንዴት የተተወች ሆና ቀረች! በሕዝቦች መካከል ታላቅ የነበረችው እርሷ እንዴት እንደ መበለት ሆነች! በአውራጃዎች መካከል ልዕልት የነበረችው አሁን ባሪያ ሆናለች። በሌሊት አምርራ ታለቅሳለች፣ እንባዋ በጉንጮቿ ላይ ይወርዳል። ከወዳጆቿ ሁሉ መካከል የሚያጽናናት ማንም የለም። ባልንጀሮቿ ሁሉ ከድተዋታል፣ ጠላቶቿም ሆነዋል። በመከራና በመረገጥ ብዛት ይሁዳ ተማርካ ሄደች። በሕዝቦቿም መካከል ተቀመጠች፣ የምታርፍበትንም ስፍራ አጣች። በጭንቀቷ መካከል ሳለች አሳዳጆቿ ሁሉ አገኟት። የጽዮን መንገዶች ያለቅሳሉ፣ በዓላቷን ለማክበር የሚመጣ የለምና። በበሮቿ ሁሉ የሚገባና የሚወጣ የለም። ካህናቷ ይቃትታሉ፣ ደናግሏ ክፉኛ አዝነዋል። እርሷም በምሬት ትሰቃያለች። ባላጋሮቿ ገዦቿ ሆኑ፣ ጠላቶቿ ተመችቷቸዋል። ከኀጢአቷ ብዛት የተነሣ እግዚአብሔር ከባድ ሐዘን አምጥቶባታል። ልጆቿ በጠላት ፊት ተማርከው ወደ ግዞት ሄደዋል። የጽዮን ሴት ልጅ ግርማ ሞገሷ ሁሉ ተለይቷታል። መሳፍንቶቿ መሰማሪያ እንዳጣ ዋልያ ናቸው። በአሳዳጆቻቸው ፊት በድካም ሸሹ። በተጨነቀችባቸውና በተንከራተተችባቸው ቀናት ኢየሩሳሌም በጥንት ዘመን የነበራትን ሀብት ሁሉ ታስባለች። ሕዝቦቿ በጠላት እጅ በወደቁ ጊዜ የረዳት ማንም አልነበረም። ጠላቶቿ ተመለከቷት፣ በመፈራረሷም ሳቁ። ኢየሩሳሌም ከባድ ኃጢአት ሰርታለች፣ ስለዚህም የረከሰች ሆናለች። ያከበሯት ሁሉ ናቋት፣ ራቁቷን ሆና አይተዋታልና። እርሷ ራሷ ታጉረመርማለች፣ ወደ ኋላዋም ዘወር ብላለች። እርኩሰቷ በቀሚሷ ላይ ታየ፣ ወደፊት የሚሆንባትን አላሰበችም። አወዳደቋ አስደንጋጭ ሆነ፣ የሚያጽናናትም አልነበረም። እግዚአብሔር ሆይ መከራዬን ተመልከት፣ ጠላት ድል አድርጓልና። በሀብቷ ሁሉ ላይ ጠላት እጁን ዘረጋ። ወደ ጉባኤ እንዳይገቡ የከለከልካቸው ጣዖት የሚያመልኩ አሕዛብ ወደ መቅደሷ ሲገቡ አየች። እንጀራ በመፈለግ ሕዝቧ ሁሉ በስቃይ ይጮኻል። በሕይወት ለመኖር የከበረ ሀብታቸውን በምግብ ይለውጣሉ። አቤቱ እግዚአብሔር ሆይ አስበኝ ተመልከተኝም፣ እኔ ተዋርጃለሁና። እናንት መንገድ ኃላፊዎች ሁሉ ይህ ለእናንተ ምንም አይደለምን? ተመልከቱ እዩም፣ በጽኑ ቁጣው ቀን እግዚአብሔር ያመጣብኝን በእኔ ላይ የደረሰውን የኔን መከራ የመሰለ መከራ አለን? ከከፍታ ስፍራ እሳትን ላከ፣ ወደ ታች ወደ አጥንቶቼም ሰደደው። በእግሮቼ ላይ መረብ ዘረጋ፣ ወደ ኋላም ጣለኝ። ቀኑን ሙሉ በማድከም ባዶ አድርጎ አስቀመጠኝ። ኃጢአቶቼ ቀንበር ሆኑ፣ በእጆቹ አንድ ላይ ተገመዱ። በአንገቴም ላይ ተጭነዋል፣ ኃይሌንም አዳከመ። ልቋቋማቸው ለማልችላቸው እርሱ አሳልፎ ሰጠኝ። በውስጤ ያሉትን ተዋጊዎች ሁሉ እግዚአብሔር ተቃወመ። ጎልማሶቼን ለማድቀቅ ሰራዊት በላዬ ላይ ጠራ። ድንግሊቱን የይሁዳ ሴት ልጅ እግዚአብሔር በወይን መጭመቂያ ውስጥ ረገጣት። የማለቅሰው ስለ እነዚህ ነገሮች ነው። ዓይኖቼ በእንባ ተሞልተዋል። ሊያጽናናኝ የቀረበ መንፈሴንም ሊያረጋጋ የሞከረ ማንም የለም። ጠላት በርትቶአልና ልጆቼ ተጨንቀዋል። ጽዮን እጆቿን ዘረጋች፣ የሚያጽናናትም የለም። ጎረቤቶቹ ጠላቶቹ እንዲሆኑ እግዚአብሔር በያዕቆብ ላይ ትእዛዝ አውጥቶአል። ኢየሩሳሌምም በመካከላቸው እንደ ርኩስ ነገር ተቈጠረች። እግዚአብሔር ጻድቅ ነው፣ እኔ ግን በትእዛዙ ላይ ዓመፅ አድርጌ ነበር። እናንተ ሕዝቦች ሁሉ ስሙ፣ መከራዬንም ተመልከቱ። ወይዛዝርቶቼና ጎበዛዝቶቼ ተማርከው ሄደዋል። ወዳጆቼን ጠራኋቸው፣ እነርሱ ግን ከዱኝ። ካህናቶቼና ሽማግሌዎቼ ሕይወታቸውን ለማትረፍ ምግብ ሲፈልጉ በከተማይቱ ውስጥ አለቁ። አቤቱ እግዚአብሔር ሆይ እንዴት ተጨንቄአለሁ! በውስጤ ተሰቃይቻለሁ፣ በልቤ ታውኬአለሁ። እጅግ ዓመፀኛ ሆኛለሁና በውጭ ሰይፍ ይፈጃል፣ በቤትም ውስጥ ሞት አለ። ሰዎች የሥቃይ ልቅሶዬን ሰሙ፣ የሚያጽናናኝ ግን ማንም የለም። ጠላቶቼ ሁሉ ጭንቀቴን ሰሙ፣ አንተ ባደረግከውም ደስ አላቸው። አቤቱ የተናገርካት ቀን ትምጣ፣ እነርሱም እንደኔ ይሁኑ።
ክፋታቸው ሁሉ በፊትህ ይቅረብ። ከኃጢአቴ ሁሉ የተነሣ በእኔ ላይ እንዳደረግክብኝ በእነርሱም ላይ አድርግባቸው። የሥቃይ ልቅሶዬ በዝቶአል፣ ልቤም
ሰቆቃው ምዕራፍ 2።
እግዚአብሔር የጽዮንን ሴት ልጅ በቁጣው ደመና እንዴት ጋረዳት! ከሰማይ ወደ ምድር የእስራኤልን ክብር ወርውሮ ጣለው። በቁጣው ቀን የእግሩን መቀመጫ አላስታወሰም። የያዕቆብን መኖሪያ ሁሉ እግዚአብሔር ያለ ርኅራኄ ዋጣቸው። የይሁዳን ሴት ልጅ ምሽጎች በቁጣው አፈረሳቸው። መንግሥቷንና መሳፍንቷን በማዋረድ ወደ ምድር ጣላቸው። በጽኑ ቁጣው የእስራኤልን ቀንድ ሁሉ ሰበረ። ጠላት በተቃረበ ጊዜ ቀኝ እጁን ወደ ኋላ መለሰ። በዙሪያው ያለውን ሁሉ እንደሚበላ እሳት በያዕቆብ ላይ የእሳት ነበልባል ነደደ። እንደ ጠላት ቀስቱን ገተረ፣ ቀኝ እጁ ተዘጋጅታለች። ለዓይን ደስ የሚያሰኙትን ሁሉ እንደ ጠላት አረዳቸው። በጽዮን ሴት ልጅ ድንኳን ላይ ቁጣውን እንደ እሳት አፈሰሰ። እግዚአብሔር እንደ ጠላት ሆነ፣ እስራኤልንም ዋጠ። ቤተ መንግሥቶቿን ሁሉ ዋጠ፣ ምሽጎቿን አፈራረሰ። በይሁዳ ሴት ልጅ ለቅሶንና ሰቆቃን አበዛ። ማደሪያውን እንደ አትክልት ስፍራ ባዶ አደረገ። መሰብሰቢያ ስፍራውን አፈረሰ። እግዚአብሔር ጽዮንን ዓመት በዓሎቿንና ሰንበታቷን እንድትረሳ አደረጋት። በጽኑ ቁጣው ንጉሡና ካህኑን እጅግ ናቀ። እግዚአብሔር መሠዊያውን ናቀ፣ መቅደሱንም ተወ። የቤተ መንግሥቶቿን ቅጥሮች ለጠላት አሳልፎ ሰጠ። በዓመት በዓል ቀን እንደሚደረገው በእግዚአብሔር ቤት በኃይል ጮኹ። በጽዮን ሴት ልጅ ዙሪያ ያለውን ቅጥር
እግዚአብሔር ለማፍረስ ወሰነ። የመለኪያ ገመድ ዘረጋ፣ ከማጥፋትም እጆቹን አልሰበሰበም።
ምሽጎችና ቅጥሮች እንዲያለቅሱ አደረገ፣ በአንድነትም ጠፉ። በሮቿ ወደ ምድር ሰመጡ፣ የብረት መወርወሪያዎቻቸውን ሰባበረ፣ አጠፋቸውም። ንጉሷና መሳፍንቶቿ በአሕዛብ መካከል ተማርከው ተሰደዋል። ሕጉ ከእንግዲህ አይኖርም፣ ነቢያቶቿም ከእንግዲህ ከእግዚአብሔር ራእይ አያገኙም። የጽዮን ሴት ልጅ ሽማግሌዎች በምድር ላይ በዝምታ ተቀምጠዋል። በራሳቸው ላይ ትቢያ ነሰነሱ፣ ማቅም ለበሱ። የኢየሩሳሌም ወጣት ሴቶች ራሳቸውን ወደ ምድር ዝቅ አደረጉ። ዓይኔ በልቅሶ ደከመ፣ ነፍሴ በውስጤ ተሰቃየች፣ ልቤም በሐዘን ፈሰሰች። በከተማይቱ መንገዶች ላይ ሕዝቤ ተደምስሰዋልና ልጆችና ሕፃናት ደክመዋልና። በከተማይቱ መንገዶች ላይ እንደ ቆሰሉ ሰዎች ሲደክሙ በእናታቸው ክንድ ላይ ነፍሳቸው በመውጣት ላይ ሳለች እንጀራና የወይን ጠጅ የት አለ እያሉ እናቶቻቸውን ይጠይቃሉ። የኢየሩሳሌም ሴት ልጅ ሆይ ስለ አንቺ ምን ማለት እችላለሁ? ከምንስ ጋር አወዳድርሻለሁ? ድንግሊቱ የጽዮን ልጅ ሆይ አጽናናሽ ዘንድ በምን ልመስልሽ እችላለሁ? ቁስልሽ እንደ ባሕር ጥልቅ ነው፣ ማንስ ሊፈውስሽ ይችላል? የነቢያቶችሽ ራእይ ሐሰትና ከንቱ ነው። ምርኮኛነትሽን ለማስቀረት ኃጢአትሽን አይገልጡም። የሚሰጡሽም የትንቢት ቃል የሚያሳስትና ከመንገድ የሚያወጣ ነው። በአጠገብሽ የሚያልፉ ሁሉ እጃቸውን ያጨበጭቡብሻል። የውበት መደምደሚያ የምድር ሁሉ ደስታ የተባለች ከተማ ይህች ናትን? እያሉ ራሳቸውን በመነቅነቅ በኢየሩሳሌም ሴት ልጅ ላይ ያሾፋሉ።
ጠላቶችሽ ሁሉ በአንድ ላይ አፋቸውን በኃይል ከፈቱ፣
ጥርሳቸውን እያፏጩ አሾፉ፣ እንዲህም አሉ፦ ውጠናታል፣ የናፈቅነው ጊዜ ነበር፣ ኖረንም ልናየው በቃን። እግዚአብሔር ያሰበውን አደረገ፣ ከረጅም ጊዜ በፊት የተናገረውን ቃሉን ፈጸመ። ያለ ርኅራኄ አፈረሰሽ። ጠላት በስቃይሽ ላይ እንዲደሰት የጠላትሽንም ቀንድ ከፍ ከፍ አደረገ። የሕዝቡ ልብ ወደ እግዚአብሔር ጮኸ። የጽዮን ሴት ልጅ ቅጥር ሆይ ቀንና ሌሊት እምባሽ እንደ ወንዝ ይፍሰስ። ለራስሽ ዕረፍትን አትስጭ፣ ዐይኖችሽ ከማንባት አያቋርጡ። የሌሊቱ ሰዓት ሲጀምር ተነሽ፣ በሌሊት ጩኺ። በእግዚአብሔር ፊት ልብሽን እንደ ውኃ አፍስሺ። በየመንገዱ ዳር ላይ በራብ ስለወደቁት ስለ ልጆችሽ ሕይወት እጆችሽን ወደ እርሱ አንሺ። አቤቱ እግዚአብሔር ሆይ እይ ተመልከትም፣ በማን ላይ እንዲህ አድርገህ ታውቃለህ? በውኑ እናቶች ሕፃኖቻቸውን ተንከባክበው ያሳደጓቸውን ልጆች ይብሉን?
ካህኑና ነቢዩስ በእግዚአብሔር ቤተ መቅደስ ውስጥ ይገደሉን? በየመንገዱ አቧራ ላይ ወጣትና ሽማግሌ በአንድነት ወደቁ። ወይዛዝርቴና ጎበዛዝቴ በሰይፍ ተገደሉ። በቁጣህ ቀን ገደልካቸው፣ ያለ ርኅራኄም አረድሃቸው። በበዓል ቀን ለግብዣ እንደምትጠራ ሽብርን ከየአቅጣጫው በእኔ ላይ ጠራህ። በእግዚአብሔር የቁጣ ቀን ማንም አላመለጠም ወይም አልተረፈም። የተንከባከብኳቸውና ያሳደግኳቸውን ጠላት ያጠፋ።
ሰቆቃወ ምዕራፍ 3።
በቁጣው በትር መከራ ያየ ሰው እኔ ነኝ። ከፊቱ አስወጣኝ፣ በብርሃን ሳይሆን በጨለማ እንድሄድ አደረገኝ። በእርግጥ ቀኑን ሙሉ በመደጋገም እጁን በላዬ ላይ መለሰ። እርሱ ሥጋዬንና ቆዳዬን አስረጀ፣ አጥንቶቼንም ሰባበረ።
በምሬትና በድካም ቅጥር ሠራብኝ፣ ዙሪያዬንም ከበበኝ።
ከሞቱ ብዙ ጊዜ እንደሆናቸው በጨለማ እንድኖር አደረገኝ። በቅጥር ውስጥ ዘጋብኝ፣ ስለዚህ ማምለጥ አልቻልኩም። የእስር ሰንሰለቴንም አከበደብኝ። እርዳታ ፈልጌ ብጣራና ብጮህ እንኳ ጸሎቴን መስማት አልፈለገም። መንገዴን በተጠረቡ ድንጋዮች ዘጋ፣ ጎዳናዬንም አጣመመ። አሸምቆ እንደተኛ ድብ እንዳደባም አንበሳ ከመንገድ ጎትቶ አስወጣኝ፣ ቆራረጠኝም፣ ያለ ረዳትም ተወኝ። ቀስቱን ገተረ፣ ለፍላጻዎቹም ኢላማ አደረገኝ። ፍላጻዎቹን ከሰገባው አውጥቶ ልቤን ወጋው። ለሕዝቤ ሁሉ ማላገጫ ሆንሁኝ። ቀኑን ሙሉ በመሳለቅ ያዜሙብኛል። መራራ ሥራ በላኝ፣ ሐሞትም አጠገበኝ። ጥርሴን በድንጋይ ሰበረ፣ በትቢያ ውስጥ ረጋገጠኝ። ነፍሴ ሰላምን አጣች፣ ደስታ ምን እንደሆነ ረሳሁ። ስለዚህ ክብሬ ከእግዚአብሔርም ተስፋ ያደረግኩት ሁሉ ሄዶአል አልሁ።
የጭንቀቴንና የመንከራተቴን
ምሬትንና ሐሞትን አስባለሁ፣ ዘወትር አስበዋለሁ፣ ነፍሴም በውስጤ ተዋርዳለች። ሆኖም ይህን አስባለሁ፣ እንግዲያስ ተስፋ አለኝ። ያልጠፋነው ከእግዚአብሔር ታላቅ ፍቅር የተነሣ ነው፣ ርኅራኄው አያልቅምና። ማለዳ ማለዳ አዲስ ነው፣ ታማኝነትህም ብዙ ነው። ራሴን እንዲህ አልኩት፣ እግዚአብሔር ዕድል ፋንታዬ ነው፣ ስለዚህ ተስፋ አደርገዋለሁ። እርሱን ተስፋ ለሚያደርጉት ለሚፈልገውም ሰው እግዚአብሔር መልካም ነው። ሰው የእግዚአብሔርን ማዳን ዝም ብሎ ተስፋ ቢያደርግ መልካም ነው። ሰው በወጣትነቱ ቀንበር ቢሸከም መልካም ነው። ብቻውን ዝም ብሎ ይቀመጥ፣ እግዚአብሔር አሸክሞታልና። ፊቱን በአቧራ ውስጥ ይቅበር፣ ተስፋ ሊኖር ይችላልና። ጉንጩን ለሚመታው ሰው ይስጥ፣ ውርደትንም ይጥገብ። እግዚአብሔር ሰውን ለዘላለም አይጥልምና። መከራን ቢያመጣ እንኳ ይራራል፣ ታላቅ ፍቅሩ አይለወጥምና። ሆን ብሎ ችግርን ወይም መከራን በሰው ልጆች ላይ አያመጣምና። የምድሪቱ እስረኞች ሁሉ በእግር ሲረገጡ፣ በልዑል ፊት ሰው መብቱ ሲነፈገው፣ ሰው ፍትሕ ሲጓደልበት ጌታ እንዲህ አይነቱን ነገር አያይምን? እግዚአብሔር ካላዘዘ በቀር ተናግሮ መፈጸም የሚችል ማን ነው? ክፉም ሆነ መልካም ነገር ከልዑል አፍ የሚወጣ አይደለምን? ታዲያ ሕያው ሰው በኃጢአቱ ሲቀጣ ስለምን ያጉረመርማል? መንገዳችንን እንመርምር፣ እንፈትን፣ ወደ እግዚአብሔርም እንመለስ። ልባችንን ከእጃችን ጋር በሰማይ ወዳለው ወደ አምላካችን እናንሳ፣ እንዲህም እንበል፦ አምፀናል፣ ኃጢአትም ሰርተናል፣ አንተም ይቅር አላልኸንም። ራስህን በቁጣ ከደንክ፣ አሳደድኸንም፣ ያለ ርኅራኄም ገደልኸን። ጸሎት እንዳያልፍ ራስህን በደመና ሸፈንህ፣ በአሕዛብ መካከል አተላና ጥራጊ አደረግከን። ጠላቶቻችን ሁሉ አፋቸውን በእኛ ላይ ከፈቱ። በጥፋትና በመፈራረስ በችግርና በሽብር ተሰቃየን። የእንባ ጎርፍ ከዓይኔ ፈሰሰ፣ ሕዝቤ ያልቋልና። ያለ ዕረፍት ያለ ማቋረጥ ዓይኖቼ እንባ ያፈሳሉ። እግዚአብሔር ከላይ ከሰማይ እስኪያይ ድረስ በከተማዬ ባሉት ሴቶች ሁሉ ላይ የደረሰውን ማየቴ ነፍሴን አስጨነቃት። ያለ ምክንያት ጠላቶቼ የሆኑ እንደ ወፍ አደኑኝ። ሕይወቴን በጉድጓድ ውስጥ ሊያጠፉ ሞከሩ፣ ድንጋይም በላዬ አደረጉ። ውኃ ሞልቶ በአናቴ ላይ ፈሰሰ፣ ጠፍቻለሁ ብዬ አሰብኩ። በጥልቁ ጉድጓድ ውስጥ ሳለሁ እግዚአብሔር ሆይ ያንተን ስም ጠራሁ። ልመናዬን ሰምተሃል። እርዳታን ፈልጌ ስጮህ ከመስማት ጆሮህን አትከልክል። በጠራሁ ጊዜ ቀረብከኝ፣ እንዲሁም አትፍራ አልከኝ።
ጌታ ሆይ ለእኔ ተሟግተህልኝ ሕይወቴንም ተቤዠህ። እግዚአብሔር ሆይ በእኔ ላይ የተደረገውን ግፍ አየህ፣ ፍርዴን ፍረድልኝ። በቀላቸውን ሁሉ በእኔም ላይ ያሰቡትን አድማ አየህ። እግዚአብሔር ሆይ ስድባቸውን ሁሉ በእኔ ላይ ያሰቡትን አድማ ሁሉ ሰማህ። ይህም ቀኑን ሙሉ በእኔ ላይ ጠላቶቼ የሚያውጠነጥኑትና የሚያንሾካሽኩት ነው። ተመልከታቸው፣ ቆመውም ሆነ ተቀምጠው በዘፈናቸው ይሳለቁብኛል። እግዚአብሔር ሆይ እጆቻቸው ላደረጉት የሚገባውን መልሰህ ክፈላቸው። በልባቸው ላይ መጋረጃን ዘርጋ፣ እርግማንህም በላያቸው ይሁን። ከእግዚአብሔር ሰማያት በታች በቁጣ አሳዳቸው፣ አጥፋ።
ሰቆቃወ ምዕራፍ 4።
ወርቁ እንዴት ደበሰ! ንጹሕስ ወርቅ እንዴት ተለወጠ! የከበሩ ድንጋዮች በየመንገዱ ዳር ተበታትነዋል። እንደ ወርቅ ይቈጠሩ የነበሩ የከበሩ የጽዮን ወንዶች ልጆች የሸክላ ሰሪ እጅ እንደ ሠራው እንዴት አሁን እንደ ሸክላ ዕቃ ሆኑ! ቀበሮዎች እንኳ ግልገሎቻቸውን ለማጥባት ጡታቸውን ይሰጣሉ። ሕዝቤ ግን በምድረ በዳ እንዳሉ ሰጎኖች ጨካኞች ሆኑ። ከውሃ ጥም የተነሣ የሕፃናት ምላስ ከላንቃቸው ጋር ተጣበቀ። ልጆቹ ምግብ ለመኑ፣ ነገር ግን ማንም አልሰጣቸውም። ምርጥ ምግብ ይበሉ የነበሩ ተቸግረው በየመንገዱ ላይ ተንከራተቱ። ሐምራዊ ግምጃ ለብሰው ያደጉ አሁን በአመድ ክምር ላይ ተኙ። በሕዝቤ ላይ የደረሰው ቅጣት የማንም እጅ ሳይረዳት በድንገት ከተገለበጠችው ሰዶም ላይ ከደረሰው ቅጣት ይልቅ ታላቅ ነው። መሳፍንቶቻቸው ከበረዶ ይልቅ ብሩህ፣ ከወተትም ይልቅ ነጭ ነበሩ። ሰውነታቸው ከቀይ ዕንቁ የቀላ፣ መልካቸውም እንደ ሰንጴር ነበር። አሁን ግን ከጥላሸት ይልቅ ጠቁረዋል፣ በመንገድም የሚያውቃቸው የለም።
ቆዳቸው ከአጥንታቸው ጋር ተጣብቋል።
እንደ እንጨትም ደርቀዋል። በራብ ከሚሞቱት ይልቅ በሰይፍ የተገደሉት ይሻላሉ። ምግብ በሜዳ ላይ ካለማግኘታቸው የተነሳ በራብ ደርቀው ያልቃሉ። ሕዝቤ ባለቀበት ጊዜ ምግብ እንዲሆኗቸው ርኅሩኆቹ ሴቶች በገዛ እጆቻቸው ልጆቻቸውን ቀቀሉ። እግዚአብሔር ለመቅዘፍቱ መውጫ በር ከፈተ፣ ጽኑ ቁጣውን አፈሰሰ። መሠረቷን እንዲበላ በጽዮን እሳት ለኮሰ።
ጠላቶችም ሆኑ ወራሪዎች የኢየሩሳሌምን በሮች ጥሰው ይገባሉ ብለው
የምድር ነገሥታት ወይም ከዓለም ሕዝብ አንዳቸውም አላመኑም።
ይህ ግን
ከነቢያት ኃጢአት ከካህናቷም መተላለፍ የተነሣ ሆኗል። በውስጧ የጻድቃንን ደም አፍስሰዋልና እንደ ታወሩ ሰዎች በየመንገዱ ላይ ይደናበራሉ። ማንም ሰው ደፍሮ ልብሳቸውን መንካት እስከማይችል ድረስ በደም እጅግ ረክሰዋል። ሰዎች ሂዱ እናንተ ርኩሳን ብለው ይጮኹባቸዋል። ወግዱ ወግዱ አትንኩን ይሏቸዋል። ሸሽተው በሚቅበዘበዙበትም ጊዜ
በአሕዛብ መካከል ያሉ ሰዎች ከእንግዲህ በዚህ መቀመጥ አይገባቸውም ይላሉ።
እግዚአብሔር ራሱ በትኗቸዋል፣ ከእንግዲህ ወዲህ አይጠብቃቸውም። ካህናቱ አልተከበሩም፣ ሽማግሌዎቹም ከበሬታ አላገኙም። ከሁሉም በላይ በከንቱ እርዳታን ስንጠባበቅ ዓይኖቻችን ደከሙ። ከግንብ ማማችን ላይ ሆነን ሊያድን ከማይችል ሕዝብ እርዳታ ጠበቅን። ሰዎች እግር እግራችንን ተከታተሉን። ስለዚህ በመንገዳችን መሄድ አልቻልንም። መጨረሻችን ቀርቧል፣ ቀኖቻችንም ተቆጥረዋል፣ ፍጻሜያችን መጥቷልና። ከሰማይ ንስሮች ይልቅ ጠላቶቻችን ፈጣኖች ናቸው። በተራሮች ላይ አሳደዱን፣ በምድረ በዳም ሸመቁብን። በእግዚአብሔር የተቀባው የሕይወታችን እስትንፋስ በወጥመዳቸው ተያዘ። በጥላው ስር በአሕዛብ መካከል እንኖራለን ብለን አስበን ነበር። አንቺ በዖፅ ምድር የምትኖሪ የኤዶምያስ ሴት ልጅ ሆይ ደስ ይበልሽ፣ ሐሴትም አድርጊ። ነገር ግን ለአንቺም ደግሞ ጽዋው ይደርስሻል። ትሰክሪያለሽ፣ ዕርቃንሽም ትጋለጫለሽ። የጽዮን ልጅ ሆይ ቅጣትሽ ያበቃል፣ እርሱም የስደትሽን ዘመን አያራዝምም። ነገር ግን አንቺ የኤዶምያስ ልጅ ሆይ ኃጢአትሽን ይቀጣል፣ ክፋትሽንም ይፋ ያወጣል።
ሰቆቃወ ምዕራፍ 5።
እግዚአብሔር ሆይ በእኛ ላይ የደረሰውን አስብ፣ ውርደታችንን እይ ተመልከትም። ርስታችን ለመጻተኞች፣ ቤቶቻችን ለባዕዳን አልፈው ተሰጡ። ወላጅ አልባና አባት የሌላቸው ሆን። እናቶቻችን እንደ መበለቶች ሆኑ።
ለምንጠጣ ውሃ መክፈል ነበረብን። እንጨታችንም የምናገኘው በግዢ ነበር። የሚያሳድዱን ከተረከዞቻችን ስር ናቸው። ተጨንቀናል፣ ዕረፍትም አጥተናል። እንጀራ እንጠግብ ዘንድ ለአሦርና ለግብፅ እጃችንን ሰጠን። አባቶቻችን ኃጢአት ሰርተው አለፉ፣ እኛም የእነርሱን ቅጣት ተሸከምን። ባሮች ሰልጥነውብናል፣ ከእጃቸው ነፃ የሚያወጣን ማንም የለም። በምድረ በዳ ካለው ሰይፍ የተነሣ በሕይወታችን ተወራርደን እንጀራ አገኘን። ቆዳችን እንደ ምድጃ ጠቁሯል፣ በራብም ተቃጥሏል። ሴቶች በጽዮን ደናግል በይሁዳ ከተሞች ተደፈሩ። መሳፍንት በእነርሱ እጅ ተሰቀሉ፣ ሽማግሌዎችም አልተከበሩም። ጎልማሶች ወፍጮ እንዲፈጩ ተገደዱ። ወንዶች ልጆች በእንጨት ሸክም ተንገዳገዱ። ሽማግሌዎች ከከተማይቱ በር ሄደዋል። ጎልማሶች ዝማሪያቸውን አቁመዋል። ደስታ ከልባችን ጠፍቷል። ጭፈራችን ወደ ልቅሶ ተለውጧል። አክሊላችን ከራሳችን ላይ ወድቋል። ወዮልን፣ ኃጢአት ሰርተናልና። ከዚህ የተነሣ ልባችን ደከመ። ከእነዚህ የተነሳም ዓይናችን ፈዘዘ። ባዶዋን የቀረችው የጽዮን ተራራ የቀበሮች መፈንጫ ሆናለችና፣ አቤቱ እግዚአብሔር ሆይ አንተ ለዘላለም ትገዛለህ፣ ዙፋንህ ከትውልድ እስከ ትውልድ ይኖራል። ስለምን ፈጽመህ ትረሳናለህ? ስለምንስ ለረጅም ጊዜ ትተወናለህ? እግዚአብሔር ሆይ ወደ አንተ መልሰን፣ እኛም እንመለሳለን። ዘመናችንን እንደ ቀድሞ አድስ። ፈጽመህ ካልጣልከን፣ ከመጠን በላይ ካልተቆጣህ።